በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ህዳር 13 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። አእላፍ መላእክት። እግዚአብሔር ቅዱሳን መላእክትን ሲፈጥራቸው በነገድ 100 በክፍለ ነገድ 10 አድርጓቸዋል። አቀማመጣቸውም በሶስተኛው ሰማይ ነው። አቀማመጣቸውም በሶስት ከተማ ነው። ኤረር፣ ራማ፣ ኢዮር ይባላሉ። 10ሩ ክፍለ ነገድ ደግሞ ከነአለቆቻቸው የሚመለከተውን የሚከተለውን ይመስላሉ። አጋይስት የቀድሞ አለቃቸው ሳጥናኤል፣ አሁን የተረፉት በቅዱስ ሚካኤል ስር ናቸው። ኪሩቤል አለቃቸው ኪሩብ፣ ሱራፌል አለቃቸው ሱራፊ፣ ኃይላት አለቃቸው ሚካኤል፣ አርባብ አለቃቸው ገብርኤል፣ መናብርት አለቃቸው ሩፋኤል፣ ስልጣናት አለቃቸው ሱሪያል፣ መኳንንት አለቃቸው ሰዳካኤል፣ ሊቃናት አለቃቸው ሰላታኤል፣ መላእክት አለቃቸው አናንኤል ናቸው። ከእነዚህም አጋይስት፣ ኪሩቤል፣ ሱራፌልና ኃይላት መኖሪያቸው በኢዮር በሶስተኛው ሰማይ ነው። አርባብ መናብርትና ስልጣናት ቤታቸው ዳማ ወይም ሁለተኛው ሰማይ ነው። መኳንንት፣ ሊቃናት፣ መላእክት ደግሞ የሚኖሩት በኤረር ወይም በአንደኛው ሰማይ ነው። መላእክት ተፈጥሯቸው ሀበ አልቦ ሀበቦ ነው። አይራቡም፣ አይጠሙም፣ አይዋለዱም፣ አይሞቱም። ተፈጥሯቸውም ረቂቅ ነው። ተግባራቸውም ዘወትር ቅዱስ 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 እያሉ ፈጣሪያቸውን ማመስገን ነው። ምግባቸው ይሄ ነው። እረፍት ብሎ ነገር አያውቁም። አኮቴቶሙ እረፍቶሙ ወእረፍቶሙ አኮቴቶሙ እንዳለ። በተጨማሪም መልአክ ማለት ተላላኪ አገልጋይ ነውና ከፈጣሪ ወደ ሰው ለሰው ልጆች ለምህረት ለመዓትም ለምህረትም ለመዓትም ይላካሉ። ምህረትን ያወርዳሉ፣ ልመናን ያሳርጋሉ፣ ቅጡ ቢባ ሲባሉም ይቀጣሉ። ስነ ፍጥረት ወይም አራቱ ባህሪያቶችን እንዳይዛቡ ይጠብቃሉ። ዘወትርም ስለ ሰው ልጆች ያማልዳሉ፣ ምስጢርን ይገልጻሉ፣ ይረዳሉ፣ እንዳንሰናከል ይጠብቃሉ፣ ያድናሉ። ስግደት ይገባቸዋል። በፍርድ ቀን ኃጥአንን ከጻድቃን ይለያሉ። በአጠቃላይ ለሰው ልጆች ሕይወትና ድህነት ሲባል ከፈጣሪያቸው የተሰጣቸውን ትእዛዝ ሲጠብቁና ፈቃዱንም ሲፈጽሙ ይኖራሉ። አእላፍ ይህ ዕለት በሊቃውንት አንደበት አእላፍ እየተባለ ይጠራል። በሃይማኖት በተልእኮትና በምስጋና የሚኖሩ 99ኙ ነገደ መላእክት በአንድ ላይ የሚከበሩበት ቀን ነው። ምንም እንኳን የጎንደሩን ፊት ሚካኤልን ጨምሮ በአንዳንድ አድባራት ታቦቱ ቢኖርም ሲያነግሱት ተመልክቼ አላውቅም። ሊቃውንቱ በማህሌት ካህናቱን በቅዳሴ እንደሚያከብሯቸው ግን ይታወቃል። ህዳር 13 ቀን ዓመታዊ በዓላቸው ነው ማለት በየወሩ በ13 ወርሃዊ በዓላቸው መሆኑን ያሳያልና ዘወትር ልናስባቸው ይገባል። ቅዱስ መጽሐፍ ቅዱሳን መላእክትን በስምና በማዕረግ እንደሚነግረን ሁሉ በማህበር ወይም በትዕይንት አገልግሎታቸውም ይናገራል። ለምሳሌ ያዕቆብ በረኛ መሰላል በረዥም መሰላል ሲወጡና ሲወርዱ ተመልክቷል። ኤልሳ ለግያዝም አሳይቶታል። ዳንኤል ተመልክቷል። በልደት ጊዜ በዝማሬ መገለጣቸውን ቅዱስ ሉቃስ ጽፏል። ዮሐንስ በራእይም አይቷቸዋል። ከዚህም በላይ በብዙ መጻሕፍት ክፍል ተጠቅሰዋል። ቅዱሳን መላእክት ብርሃን፣ መንፈሳውያን፣ ሰባህያን፣ መዘምራን፣ መተንብላን ወይም አማላጆች ተብለው ይጠራሉና ያስቡን ዘንድ ልናስባቸው ይገባል። ከቅዱሳን መላእክት ከቅዱሳን አእላፍ ረድኤት በረከት ይክፈለን፣ ምልጃቸው ይጠብቀን። ሌላው በዚህ ዕለት ቅዱስ አስከናፍር ሮማዊ ይታሰባል። የዚህ ቅዱስ ሰው ሕይወቱ ታሪክ ደስ የሚያሰኝና የሚያስተምር ነው። ቅዱሱ የገዳም ሰው አይደለም። በሮም ከተማ እጅግ ሀብታም ባለትዳር የአንድ ልጅ አባትና የከተማዋ መስፍን ነው። ይህ ሰው በጣም ደግና አብርሃማዊ ነው። ከጧት እስከ ማታ ነዳያንን ሲቀበልና ሲጋብዝ ነበር የሚለው። ነገር ግን አንደኛ ብቸኛ ልጁ መጻጉዕ ድውይ ሆነበት። ለ35 ዓመታት ከአልጋ ላይ ተጣብቆ ይኖር ነበር። ቅዱስ አስከናፍር ግን ፈጣሪውን ያማረር ደግነቱን ይቀንስ ዘንድ አልሞከረም። አሁንም ነዳያንን ማጥገቡን እንግዳ መቀበሉን ቀጠለ እንጂ። በዚያ ወራት ደግሞ በሮም ግዛት ቋንጃ የሚቆርጡ፣ ሰው የሚገድሉ፣ የሚዘርፉ 13 ሽፍቶች ነበሩ። ስለ ቅዱስ አስከናፍር ደግነት ሰምተው ገድለው ይዘርፉት ዘንድ ተማከሩ። የሰራዊት አለቃ በመሆኑም በማታለል ሄዱ።
መነኮሳትን ይወዳልና 13ቱም ልብሰ ምንኩስና ለብሰው ሰይፋቸውን ደብቀው ከበሩ ደረሱ። የእግዚአብሔር እንግዶች ነን አሳድረን አሉት። ቅዱስ አስከናፍር ድምፃቸውን ሲሰማ ደነገጠ። ብቅ ብሎ አያቸውና ጌታዬ ምንም ኃጢአተኛ በሆነ አንድ ቀን ወደ ባሪያ እንደምትመጣ አምን ነበር ሲል በደስታ ተናገረ። እንዲህ ማለቱ ሽፍቶቹ 13 በመሆናቸው ጌታችን 12ቱን ሐዋርያት አስከትሎ የመጣ መስሎት ነው። ወዲያውም ወደ ቤቱ አስገብቶ እግራቸውን አጠባቸው። የእግራቸውንም እጣቢ ወስዶ በልጁ ላይ አፈሰሰበት። ድንገትም ለ35 ዓመታት አልጋ ላይ ተጣብቆ የኖረው ልጁ አፈፍ ብሎ ከአልጋው ላይ ተነሳ። በዚህ ጊዜ ቅዱስ አስከናፍር ለ13ቱ ሽፍቶች በግንባሩ ሰገደ። ሽፍቶቹ ግን ግራ ተጋቡ። ግራ ቢገባቸው ደነገጡ። ጌታ 12ቱን ሐዋርያት አስከትሎ መምጣቱን የሰሙ የሀገሩ ሰዎችም እየመጡ ይሰግዱላቸው ነበር። በዚያን ጊዜ ሽፍቶቹ ልብሳቸውን አውልቀው እውነቱን ተናገሩ። እኛ ሽፍቶች ነን፣ የመጣነውም ልንገድልህ ነው። አምላክ ግን ባንተ ደግነት ይህን ሁሉ ስራ ሰራ። አሁንም እባክህ አትግደለን፣ አሁንም ትገድለን ዘንድ ሰይፋችንን ውሰድ አሉት። እርሱ ግን ንስሐ ግቡ እንጂ መሞት የለባችሁም ብሎ ስንቅ ሰጥቶ አሰናበታቸው። 13ቱ ሽፍቶችም ጥቂት ምስሮችን ይዘው ወደ ተራራ ወጡ። ምስሩን በመሬት ላይ በትነው ማታ ማታ እየቀመሱ በጾምና በጸሎት ተጋደሉ። በዚህች ቀንም 13ቱ ሽፍቶች በሰማዕትነት የክብር አክሊልን ተቀናጁ። ቅዱስ አስከናፍርም በተቀደሰ ሕይወቱ ተግቶ ኑሮ በዚች ቀን አርፏል። ከቅዱስ አስከናፍር ረድኤት በረከት ይክፈለን። ሌላው በዚህ ዕለት ቅዱስ ጢሞቴዎስ ይታሰባል። ይህ ቅዱስ አባት በ13ኛው መቶ ክፍለ ዘመን በዘመነ ሰማዕታት የነበረ የእንጽና የግብፅ ክርስቲያን ነው። በጎ ሕይወቱን የወደዱ አበው በወቅቱ የከተማዋ ጳጳስ የሕዝቡ እረኛ እንዲሆን መርጠው ሾሙ። ጊዜው የመከራ በመሆኑ ከትንሽ ጊዜ በኋላ የከተማው መኮንን ክርስቲያኖችን ይገድል ገባ። ቅዱስ ጢሞቴዎስን ክርስትናን ካልካድክ በሚል አሰረው። ጧት ጧት እያወጣም ደሙ እስኪፈስ ድረስ ይገርፈው ነበር። ደቀ መዝሙሩንም አንድ ቀን እያለ አንዳንድ እያለ ፈጀበት። ቅዱሱ ግን በትዕግስት ሁሉን ቻለ። በዚህም መካከል ዘመነ ሰማዕታት አልፎ ቅዱስ ጢሞቴዎስ ነፃ ወጣ። ያን ጊዜ ሕዝቡን ሰብስቦ ጸሎት አደረገ። ጌታ ሆይ ይህን መኮንን እባክህ ማርልኝ፣ ያደረገውን ነገር ሁሉ ባለማወቅ ነውና ብሎ ጸለየ። ይህን ጸሎት በወሬ ነጋሪ የሰማው ያ መኮንንም በጣም ተገርሞ በቅዱሱ ፊት ሰግዶ በግንባሩ ተደፋ። ስለጠላህ የወደድከኝ ስጠላህ የወደድከኝ አባቴ ሆይ ማረኝ አለው። ቅዱስ ጢሞቴዎስም አስተምሮ አጠመቀው። ሁለቱም አብረው ሲጋደሉ ኑረው በሰላም አርፈዋል። አምላከ ቅዱሳን በረድኤተ መላእክት ጠብቆ በወዳጆቹ ምልጃ ይማረን፣ ከበረከታቸውም ይክፈለን። ህዳር 13 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አእላፍ 99ኙ ነገደ መላእክት፣ ቅዱስ አስከናፍር ሮማዊ፣ 13ቱ ግዑሳን አበው ሽፍቶች የነበሩ በኋላ በሰማዕትነት ያረፉ፣ ቅዱስ ጢሞቴዎስ ዘእንጽና፣ አባ ዘካርያስ ሊቀ ጳጳሳት። በዚህ ዕለት እነዚህ ቅዱሳን ይታሰባሉ። ስለ መላእክትም መናፍስት አገልጋዮችም የእሳት ነበልባል የሚያደርግ ይላል። ነገር ግን ከመላእክት ጠላቶችህን የእግርህ መረገጫ እስካደርግ ድረስ በቀኜ ተቀመጥ። ከቶ ለማን ተብሏ? ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን? ሰላም ለክሙ ነገደ መላእክት አእላፍ እንዘ ትቄድሱ ወእደ ዘኢትነውሙ ለዘልፍ አመ ይመጽእ ክርስቶስ በከመ ይቤ መጽሐፍ ይቤ ትቀውሙ ወዶ እንዘ ትጸልሉ በክንፍ ተዘከሩኒ በርኅራኄክሙ ለብእሲ ግዱፍ። ሰላም ለክሙ ማእመረ መላእክት ፍሡሓን ሰባሕያነ መዘምራን ወእለ ኢትነውሙ ትጉሃን አስከናፍር ዘምስለ 13 ግዑሳን ጢሞቴዎስ ወዘካርያስ ወዘዮሐንስ ዘክቡራን ሰአሉ ለነ ኩልክሙ መንፈሳውያን። ዘአቅረብኩ ማህሌተ አዘኪረ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ።
ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባኪያን፣ ሰማዕታት፣ ጻድቃን፣ አዲ ደናግል ወመነኮሳት ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምነሆ ጽጻ ለዘጻፎ በክርታስ ለዛንቦ ትርጉም በልሳን አዲስ ወለዘሰማ ቃሎ በመንፈስ አራቂተ ኩሉም ባይ ስውረ ይመሐረነ ኢየሱስ ክርስቶስ ስውረ ይመሐረነ ኢየሱስ ክርስቶስ ስውረ ይመሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ምጽአት አሜን። አቡነ ዘበሰማያት ይትቀደስ።